ስለዚህ የሚቀድመው ነገር ይቅርታ መጠየቅ ይመስለኛል።
ለዛ ዝግጁ ነሽ?
አዎ፣ በጣም ዝግጁ።
አጠገብሽ ነው ያለው።
እሺ።
ማለት የምትፈልጊውን ነገር በይና ይቅርታ ጠይቂ።
እሺ። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብላታል። አዎ፣ ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ።
ተነሽ።
ሩሃማ ተቀብሎሻል። አዎ፣ ትንሽ ብሎሻል።
በቃ አታስጨንቂ።
አታቅፈኝም?
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምንም።
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ያው ተነጋግረን
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን። በቃ ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ፣ ና ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በቃ።
ቁጭ በይ በቃ ሩሃማ።
ቁጭ በይ ሩሃማ፣ ቁጭ በይ፣
አይዞሽ፣ ቁጭ በይ።
ለየብቻ ስታወራቸው ምን ምን ታዘብክ?
8 ዓመት almost 30 ዓመት ሞላኝ። አሁን በትዳር ጥር ላይ ስመጣ ማለት ነው። በዚህ ጊዜ ውስጥ ያየሁትና የተማርኩት ነገር በጣም ብዙ ችግሮች ያሉት ከጋብቻ በፊት ነው። አሁን ይሄ ችግር የጋብቻ በፊት ችግር ነው።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
እሺ ሙሉ ዓለም፣ ፈገግታን ውብ የማድረጉ ሂደት እንዴት ነበር?
እንከን አልባ፣ ፈጣንና ምቹ በሆነ መንገድ አከናውነውልኛል።
ሜላት፣ የባለሙያዎቻችን ጥምረትስ?
የቡድኑ ጥልቅ ችሎታና እንክብካቤ ወደር የለውም።
ስማይሎች ነን።
የጥርስ ውበትና ሕክምናን ወደ ጥበብ የቀየሩት ስማይል ስፔሻሊቲ።
ጥርሶን በሚደንቅ ጥንቃቄ ለማመን በሚከብድ ችሎታ ውብ እናደርጋለን። ፍልቅልቅ በስማይል ስማይል ስፔሻሊቲ ዴንታል ሴንተር።
ከጋብቻ በፊት ሰዎች ሊያውቁት የሚገባውን ነገር ሳያውቁት፣ ጋብቻ የማይሰጣቸውን ነገር ጠብቀው እየገቡ፣ ጋብቻ ውስጥ የሚፈጠሩት ችግሮች እንዴት እንደሚፈቱ ሳያውቁ፣ ከባድ የሆነ ስሜታዊ የሆኑ ነገሮችን ይዘው ይገቡና እውቀት የሚፈልግ ነገር ጋር ዜሮ ይሆናሉ። አሁን እነዚህ ልጆች ወጣቶች ናቸው። በጣም ነው የሚወዳት የነበረው። ራሱን ቀዶ ህይወቱን አሳልፎ የሚሰጥ ሰው ነው። አግኝተኛል። ግን ይህን የሰጠውን ነገር ደግሞ ይዞ መቀጠል የሚችልበት ደግሞ ኃይልም እውቀትም ጊዜም ጸሎትም የሚፈልግ ነገር ነው። ይሄ በሌለበት ሁኔታ አስብ፣ ውድ ነገር ሳትችል ስትገዛው ማለት ነው። Manage የማታደርገውን ነገር ገዝተኸው ቤት ብታመጣ ምን ያደርጋል? አንዳንድ ሰዎች እንደሚያደርጉት ማለት ነው። ፒያኖ ገዝተው ሳሎን ቁጭ ያደርጋሉ።
የሚመታው ግን የለም።
ያ ይጫወቱት። ማድረግ ስለቻልክ ብቻ አታረግም። ጉዳዩን የምታውቀው መሆን አለበት። የምትጫወተው መሳሪያ ብትገዛ ጥሩ ነው። ልክ እንደዚህ ነው። አሁን እነዚህ ልጆች የሚታየው የልጅነታቸው ነው። ምስኪኖች ናቸው።
ሀብትሽ፣ በዚህ ሰዓት የሚሰማ ስሜት ምንድን ነው?
ውጣ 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 ውጣ።
አይዞህ አይዞህ።
ቀና ቤት።
ውጣ ውጣ የሚል ስሜትማ ልብ ውስጥ ካለ ይቅርታ አላረክም ማለት ነው።
አይ ይቅርታ አድርጌለታለሁ፣ ግን በቃ።
በነገራችን ላይ እኮ የሰው ልጅ ሁለት አማራጭ ያለን ይመስለኛል። ወይ ነገሩን ተነጋግሮ ወደ ቀድሞ ቦታ መመለስ፣ ካልሆነ ግን ተከባብሮ ሳይጠፋፉ መኖር አይደለ? አንዳንድ ቅድም እንዳልከው ማለት ነው የሆነ ጫፍ ይያዝና መጠፋፋቱ ግን ማንንም አይጠቅምም ለዚህ አጭር ህይወት። አሁን ሁለቱም ውስጥ ያየሁት ነገር እሱን ነው።
እውነት ነው። አሁን ሀብትሽ እኔ ኩላሊት ሰጥቻለሁና አብሬ እኖራለሁ ወይ ኩላሊቴን ምናምን፣ አንድ በጣም የሚያስቅ ሮሚ ያለችው ነገር አለ። አንድ ቲክቶክ ላይ ልከውልኝ አይቻለሁ። ኩላሊቱማ ያንተ ኩላሊት እኮ የኛ ኩላሊት ነው ምናምን ብላ በጣም አስቃኛለች። የኢትዮጵያ ሕዝብ ሁሉ ኩላሊት ነው ይመስለው። እኔ እሱ ኩላሊት ይሄ ሁሉ ሰው ምን አገባውሽ? እሱ ኩላሊት ስለሚወዳቸው ነው አይደል? እንዲሆን ስለተፈለገ ነው አይደል? የሆነ ነገር expect አሁን ሰው የሚጠብቀው ነገር አለ። ዞሮ ዞሮ አሁን ቢፈልጉም ነው የምልህ ሩሃማ፣ አሁን ብትፈልጊም ይሄ ሰውዬ ዛሬ ቢሄድ አንቺ ጋር ባል አይሆንሽ። እውነት ለመናገር ጊዜ ይፈልጋል። እሺ ስራ ይሄ ስሜት መታከም አለበት። ባለሙያ ያስፈልገዋል። ጉዳት ነው። ገባ? ሰው ኩላሊት ሰጥቷል። ሞባይል ካርድ ገዝቶ እኮ እኔ ካላገባው የሚልበት ሀገር ላይ ነው ያለው። እንዴ የምሬን እኮ ነው የምልህ።